ኃጢአተኛ የእግዚአብሔርን መንግስት ይወርሳል ብለህ ታምናለህ?
ኃጢአተኛ
የእግዚአብሔርን መንግስት ይወርሳል ብለህ ታምናለህ?
አይ፣ ኃጢአተኛ የእግዚአብሔር መንግስት አይወርስም።
እሺ፣ እንግዲህ ሰው ነህ፣ ዝም ብዬ ስላንተ ላወራ፣ ሰው ነህና ኃጢአት ሳትሰራ መኖር ትችላለህ?
ከርዕሳችን ጋር ምንድን ነው የኛው ነጥብ?
ቀጥታ የሚሄድ ነገር ነው። ስለ ስራ ነው የማወራው። ኃጢአት ሳትሰራ መኖር ትችላለህ አንተ?
ምን ይላል የዮሐንስ መልእክት? እንደዚህ አይነት ጥያቄ የምጠይቀኝ ከሆነ ዮሐንስ መልእክት ምዕራፍ 1 ከቁጥር 10 ጀምሮ ኃጢአትን አላደርግም ብንል በእኔ ውስጥ እውነት የለም፣ ክርስቶስንም ውሸተኛ አደርገዋለሁ ይልና በኃጢአታችሁ ግን ብትናዘዙ ይቅር ሊላችሁ ከአመፃም ሁሉ ሊያነጻችሁ የታመነ ነው ይላል። ይሄን ነው መልስ።
ስለዚህ አለመስራት አንችልም ማለት ነው።
የለብንም ብትሉ እኮ ነው የሚለው እኮ፣ የለብንም ብትሉ ይላል።
ስለዚህ እንሰራለን እሺ በሚለው ሊያዘው። እሺ እንደዛ ከሆነ
ግን ያው ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ነው።
ድኛለሁ ብለህ ታምናለህ አንተ?
ግጥም አድርጌ።
እሺ መንግስተ ሰማያትን እወርሳለሁ ብለህ ታምናለህ?
የርዕሳችን አሁንም ከርዕሳችን ጋር የሚሄድ ጥያቄ ላይ ይገኛሉ።
እሺ የመንግስተ ሰማያቱን ልተው፣ ችግር የለውም። በስራ ጸድቃለሁ ብለህ ታምናለህ?
እኔ አዎ አምናለሁ።
እሺ የቤተ ክርስቲያን ጸሎት የሚለው መጽሐፍ ላይ በስራ እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም ይላል። ከእሷ ሀሳብ ጋር አትጋጭም?
እሺ ከእሱ ጋር የሚያስታርቅልኝ የመጽሐፍ ቅዱስ ክፍል ሰው በእምነት አድማጭ አሁን እኔ በእግዚአብሔር ጸጋ ውስጥ ገብቼ እጄን አስገብቼ ስራ እዚህ ውስጥ እከታለሁ ማለት አልችልም። ስለዚህ ያ ክፍል በቀጥታ የሰው ልጆች ዳግም የሚወለዱት የዘላለም ሕይወት የሚገኝበት ሕይወት ውስጥ የሚጨመሩት ከቤተክርስቲያን ጋር አካል የሚሆኑት በስራ ነው።
ተሳስተሃልና ልደት ቃሉ የሚለው በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም፣ የምንጸድቅበት እምነታችን ክርስቶስ ብቻ ነው ነው የሚለው። አይጋጭም ወይ?
እያስረዳው ያለው
አትጋጭም ወይ ነው ጥያቄ። አንተ አትጋጭም ወይ ነው።
እንዴት እንደማይጋጭ ላስረዳ። ምክንያቱም ቅድም ሳነሳልህ የቤተ ክርስቲያኒቷ ኦፊሴላዊ የሆነ መረጃ ወይም ደግሞ ይሄ እምነቷን ለሌላ ዓለም ባስተዋወቀችበት ላይ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ብላ ያስቀመጠችው ቅድም መነሻ ላይ ያነሳሁት ነጥብ አለና ይህንን ክፍል እውነት ነው። አሁን ካየህ ብዙ ቦታ ቅዱስ ጳውሎስ በጣም በርካታ ቦታዎች ላይ ለምሳሌ ዓለምን የሚያሸንፈው እምነታችን ነው፣ የሰው ልጆች የዘላለም ሕይወትን የሚያገኙት ብሎ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ የሚያምኑት የዘላለም ሕይወት እንዲኖራቸው በእምነት በኩል የዘላለም ሕይወት እንዲኖራቸው ብሎ ያነሳል።
እሺ ሀሳቤን አልተረዳሁም። በቃ
ወደ መልስ ልመጣ
እያወራሁ ያለሁት ሀሳቡ አሁን ካነሳው ጋር እየተጋጨ ነው።
ገብቶኛል። የሰው ልጅ
ስለዚህ ይሄኛውን መጽሐፍ አትቀበልም ነው?
አይ አላልኩም፣ እንደዛ አልቀበልም አላልኩም።
ይሄን መጽሐፍ የምትቀበል ከሆነ ይሄኛው መጽሐፍ አንመካም ይላል።
አንብቤ
አንተ ትመካለህ?
እሱን እኮ ልመለስ ቅድም እኮ አነሳሁልህ እኮ።
ትመካለህ?
ቆይ ልጨርስልህ፣ ምናልባት አንድ ደቂቃ። እኔም እንደዚሁ እንዲያስቸገርኩ አንድ ደቂቃ። እሺ።
እኔም አላስቸገርኩም እንደውም።
ቀሊል ቀሊል ትክክል። ቅድም ምን ብያለሁ መሰል አይደለም ይሄ እጅ ላይ የያዝከው መጽሐፍ ይቅርና ከዚህ መጽሐፍ ከመጽሐፉ በፊት የነበረው የቅዱስ ጳውሎስ መልእክት በ initial ድህነት ላይ ወይም የዘላለም ሕይወት ተገለጠ የሚባለውን ያንን የእግዚአብሔርን ልጅ ከእርሱ ጋር አካል ለመሆን እንግዲህ ዞሮ ዞሮ የሚሰጠው የዘላለም ሕይወት ኢየሱስ ክርስቶስ ነው አይደለ?
ኧረ ወደ ልደትዬ፣ ወደ ጉዳይ።
የዘላለም ሕይወት የሚሰጠው ኢየሱስ ክርስቶስ ነው እኮ ልመልስልህ ነው እኮ። እሺ የዘላለም ሕይወት የሚሰጠው ዞሮ ዞሮ ኢየሱስ ነው። ያንን የዘላለም ሕይወት የማገኘው of course በስራ አይደለም። ምክንያቱም መንግስቱን ርስቱንም የሚሰጠኝ እሱ ነው። በእምነት በኩል ወደዛ ገባና በእምነት በኩል፣ በእምነት ብቻ አይደለም ያልኩህ፣ በእምነት በኩል ያንን የጸጋውን ድህነት አገኛለሁ።
ስለዚህ በእምነት ነው የምታገኘው። ይሄ ግን ከነጭራሹ በስራ አይደለም እኮ እያለህ እኮ ነው። ወይ ይሄ መጽሐፍ
በስራ እንዳልሆነ እኮ ማለት ነው። No፣ አይ በስራ እንዳልሆነ ቅዱስ ጳውሎስ እጅ ላይ ከያዝከው
Even መንግስተ ሰማያት ነው የሚለው by the way ክፍሉ እዛ ላይ አልቆም ብዬ እንጂ መንግስተ ሰማያትን ጭምር በስራ አንገባም ነው እያለ ያለው።
አይደለም እሱ እጅ ላይ ከያዝከው መጽሐፍ የበለጠ መጽሐፍ ቅዱሱ በራሱ ይህን ትምህርት ላይ አስረግጦ ማንም እንዳይመካ እያለ በግልጽ ቅዱስ ጳውሎስ ብዙ ቦታ ላይ ይናገራል።
ስለዚህ በእምነት ነው ማለት ነው ምንገባው።
አይደለም ቅዱስ ጳውሎስ በእምነት እያለ የሚያነሳው ወይም ይሄ መጽሐፍ በእምነት እያለ
እሺ በቃ እቺን ጥያቄ ጠይቀህ ቆይ ሌላ ይሄን መጽሐፍ ቅድም አንብበህልን ነበረ። እጅ ላይ እንዳጋጣሚ ስላለ እግዚአብሔር ይመስገን። ገጽ 64 ላይ እንደዚህ ይላል።
እንዳለም አውቃለሁ።
አንተ ያነበብከውን ላንብበው። ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ክርስቲያን ያለ ምግባር ክርስቲያን መሆን አይችልም ይላል። ይሄ አረፍተ ነገር ከራሱ ጋር ይጣረሳል። እንግዲህ እሺ ከፍ ብዬ ላንብበው ሰዓቴን ካልወሰደብኝ። ታላቁ የቤተክርስቲያን አባት ቅዱስ ዮሐንስ አፈወርቅ እንደገለጠው እምነት መሰረት ናት። እዩ እምነት መሰረት ናት ይላል። ስለዚህ መሰረቱ ማን ነው? እምነት ነው ይላል።
ሌሎች ግን ህፃናት ምንድነው ህንፃና ግንብ ናቸው። ይኸው አባት ይህን ሲያብራራ እንዲህ ይላል። መሰረት ህንፃውን ሁሉ እንደሚሸከም እምነትም ምግባራትን ሁሉ ትይዛለች ማለት ምግባር ታሰራለች ይልና ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ክርስቲያንም ያለ ምግባር ክርስቲያን መሆን አይችልም ይላል። ምን እንደተጣረሰ ገብቶሃል እዚህ ክፍል ላይ?
ጥያቄን በቀጥታ ንገረኝና ልመልስ ነው።
መሰረት እኮ እዚህ ክፍል ላይ ምግባርን መሰረት አድርጎታል።
በቀጥታ ጠይቀኝ።
ይሄ ራሱ መጽሐፍ ተሳስቷል።
መሰረት አድርጎ እየተናገረ ያለው እምነትን ነው።
ከላይ እምነትን መሰረት አለ፣ ከታች ደግሞ ምግባርን መሰረት አለ።
መሰረት
ተሳሳተ።
ሀኔል ሲነሳ ቆይ no ሲነሳ እኔም እጄ ላይ ያለ መጽሐፉ በነገራችን ላይ ያን ያህል እኔ ነኝ ሲጀመር መጀመሪያ የሚያነበብኩልህ ያን ያህል እንደዚህ የተለየ አዲስ miracle ነገር አይደለም አንተ የሚያነበብከው። ልመልስ No አይደለም እንዳልሆነ እኮ prove ላደርግልህ ነው።
እኮ ስህተት ነው እያልኩ ነው። መልስልኝ እንዳልተሳሳት። እሺ ንገረኝ።
Allow me to prove it። እሺ ሲነሳ ምን ብሎ ነው እየተናገረ ያለው?
Go ahead.
Of course እምነት መሰረት ነው። እምነት ሳይኖር ህንፃ ልትገነባ አትችልም። የትኛውም ቤት መሰረት ሳይኖር አይገነባም።
ምግባር ምግባር
ምግባር ደግሞ ምግባርን እዛ ላንብብ። ምግባር ምን እያለው እንደሆነ ደግመን እንስማው። Guys አንዴ ልብ ብላችሁ አዳምጡ። ታላቁ የቤተክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ እንደ ተናገረው እምነት መሰረት ናት፣ ሌሎቹ ህንፃና ግንቦች ናቸው። ለምሳሌ foundation ኑ ምንድን ነው እያለን ያለው? በአንድ ቤትን እንውሰድና foundation ኑ እምነት ነው ካለ በኋላ ግንብ እየገነባን የምንሄደው ቤቱን እያሳደግን
እሱ understandable ነው። እሱ አይደለም ጥያቄው። እሱ ሳይገባን ቀርቶ አይደለም። ልክ ነህ ወዳጄ። ከዛ ግን ህንፃ ያለ መሰረት ሊቆምና ሊታይ እንደማይችል ይልና ምግባርም እንደዛው እንደሆነ ይናገራል።
ምግባር እሱ ጋር ነው የሚመጣው።
ስለዚህ ምግባርን መሰረት አደረገው መጨረሻ ላይ።
ከዛ ላንብብልህ። ከዛ ይህም አባት ይህን ሲያብራራ እንዲህ ይላል፣ መሰረት ህንፃውን ሁሉ እንደሚሸከም። ስለዚህ መሰረት ህንፃውን የሚሸከም እምነት
በቃ ወደ ላይ ወጣ። ቶ በቃ ወደ ላይ ወጣ። እኔ ታች ነኝ፣ አንተ ላይ ነህ። ሌላ ጥያቄ ጠይቅ።
እኮ እየሄድኩልህ ነበረ። በነገራችን
ሌላ አይ በቃ ልደትዬ፣ ኦርቶዶክስ ስለሆንክ ነው የዳንከው ወይስ ስለ ዳንክ ነው ኦርቶዶክስ የሆንከው?
ማለት
ግልጽ ነው።
አይ ግልጽ አይደለም።
ኦርቶዶክስ ስለሆንክ ነው የዳንከው ወይስ ስለ ዳንክ ነው ኦርቶዶክስ የሆንከው?
Okay በጣም አንደኛ እንደ እያወራን ያለ ነው በእምነት ብቻ ምናምን ስለሚለው ነው እንጂ ኦርቶዶክስ ስለሆንክ ነው የዳንከው ወይስ ኦርቶዶክስ ፕሮቴስታንት ስለሆንክ ነው ያልዳንከው ወይ ኦርቶዶክስ ስለሆንክ ምናምን የሚል አይነት ነገር አለ። እምነት የዘላለም ሕይወትን ያሰጣል አያሰጥም፣ በእምነት ብቻ ምናምን የሚል ነው title ኣችን። ምን እንደሚያገናኘው አላውቅም።
እሺ ልቀይረው፣ ጥያቄውን ልቀይረው። እሺ፣ አሁንም ጥያቄ ለመቀየር እገደዳለሁ ለሶስተኛ ጊዜ።
ምን አይ ከርዕሳችን ምን እንደሚያገናኘው አላውቅም።
እሺ፣ ስለ ዳንክ ነው መልካም ስራ የምትሰራው ወይስ መልካም ስራ ስለምትሰራ ነው የምትድነው?
ይህን ጥያቄ ለመጀመሪያ ጊዜ የተወያየው ከው ልጅ ጠይቀው ነበርና ልጁ በሰዓቱ ምን እንደሚል
ያ ከተዘጋጀህበት እስኪ መልስልኝ።
ገና ከጅምሩ እኮ ሀኔልዬ ምናልባት አልሰማኸኝ የሚሆን ይሆናል ወይ bold አድርጌ ማስቀመጥ ካለብኝ ሁላችሁም እዚህ ውስጥ ያላችሁ ሰዎች እንድትሰሙኝ ስለ ዳንኩኝ ነው የምሰራው።
እሺ thank you ተመልሷል። ከትናንት ኃጢአት የምትጸድቀው በምንድን ነው?
እሺ
በእምነት ነው በስራ?
ከትላንት ኃጢአት ስትል ምናምን ማለት ነው?
ኃጢአት ሰራህ እንበል። ኃጢአት ሰርተህ
ከዳንኩኝ በኋላ ነው። ከዳንኩኝ በኋላ ነው ለመዳን እኔ አሕዛብ ነኝ ልብ ለምሳሌ ምንም አላውቅ አሕዛብ ነኝ።
ችግር አማኝ ነህ አማኝ ነህ እንበል።
ወደ አማኝ Okay አማኝ ነኝ ድኛለሁ already።
አማኝ ነህ እንበል። አማኝ ነህ እንበል። ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
Okay እሺ እሺ እ? እ?
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ወይ ቅድም የመለስኩልኝ የምታነሳልኝ ጥያቄዎች በነገራችን በጣም weak ናቸው። I'm sorry ግን ቅድምም ተናግሬያለሁ።
አዎ weak አውቄ ነው weak ያደረኩት። Strong ከሆነ የምትችለው አይመስለኝም ልደትዬ። Just for fun for fun።
እሱን ጠይቀኝ ብትሞክር እሺ በነገራችን ላይ የሰው ልጆች የኃጢያን ይቅርታ እንዴት ያገኛሉ? Still ይሄም በነገራችን ላይ ከርዕሳችን ጋር የሚሄድ ነገር አለ፣ ግን ልመልስ።
ጥያቄ ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ገብቶኛል ገብቶኛል ሀኒልዬ ገብቶኛል። እየመለስኩ ያለሁት ምንድን ነው? በመጀመሪያ ደረጃ still ይሄም አንተ topic ይሄድ ነገር ለምን ግን መልስልኝ ነው ላነሳው ማለት ነው። የሰው ልጆች ከኃጢአት ይቅርታ እንዴት ነው የሚያገኙት የሚለውን ነገር መጽሐፍ ቅዱስ ላይ በሁለት ቦታዎች ላይ እናገኛቸው እንችላለን።
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ለምሳሌ
መልስልኝ።
እኮ ከመጽሐፍ ቅዱስ ጋር አስደግፌ አይደለም፣ ከመጽሐፍ ቅዱስ ጋር አድርጌ መልስልህ።
ሰዓቴን ዝም ብለህ ነው የምትወስደው፣ ግን እየታገስኩ ነው።
እንደዛ አይደለም የሚሻለው? ከትላንት ኃጢአቴ በምንድን ነው
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ?
ቃሬ ልመልስልህ ስል እኮ ነው እኮ አፌን እያስገኛለሁ። ከትላንት ኃጢአት የምትጸድቀው በእምነት ነው ወይ በስራ? ቅድም መነሻ ላይ ምን ብዬ ጠይቄው ነበር?
እሺ መልስ።
ቅድም መነሻ ላይ ምን ብዬ ጠይቄው ነበር? ድኜ በድህነት በመፈጸም ባለሁት ጊዜ ውስጥ ነው ወይንስ ገና እንደ አዲስ ለመዳን ስመጣ ነው ስለው ድነህ ነው አለ። ድኜ ከሆነ የእምነታችን መሰረት የሆነው ጌታችን ኢየሱስ ክርስቶስ ከእርሱ የተማረው ሐዋርያ ቅድም አንስቼዋለሁ። ሰዎች ምንጊዜም የጌታ የምህረት በር ክፍት ነው። በንስሐ የኃጢአት ይቅርታ በደሙ በኩል የኢየሱስ ክርስቶስ ደም ዛሬም ትኩስ ስለሆነ የኃጢአት ይቅርታ በደሙ በኩል ማግኘት ይችላል። ይሄ ነው መልሴ።
ከትላንት ኃጢአትህ የምትጸድቀው በእምነት ነው በስራ? አሁን ይህንን summarize አድርገው በስራ ወይም በእምነት በለኝ። ከሁለቱ የትኛው?
ደግሜ ልበላ ጌታ ነው የምልህ ሀኔል
እሺ ልደግመው ከሆነ